ከቤት መውጣት አልቻልኩም። በጣም ትልቅ depression ውስጥ ነኝ ያለሁት።
ቆንጆ ነኝ፣ ደስ እላለሁ።
በጣም ቀጫጫ ሆኖ መወፈር የሚፈልግ፣ በጣም ወፍሮ መክሳት የሚፈልግ፣ በቃ fit መሆን የሚፈልግ።
ሳትወጂ በግድሽ depression ውስጥ ትገቢያለሽ።
ወፍራለሁ ብለን ካሰብን ሆርሞኑ የውፍረት ሆርሞን ነው የምንለቀው ማለት ነው።
መራዊ ተስፋ ዮሐንስ እባላለሁ። ተወልጄ ያደግኩት ሳውዲ ነው። ከዛ በኋላ ግን ኤርትራ ነው የሄድኩት። እዚህ ከመጣ ወደ 8 ዓመት ይሆናል። አሁን personal trainer ነኝ። ውፍረቴ ከልጅነት ጀምሮ የነበረው፣ ያኔም ምግብ ላይ በጣም ነበር ምበላው።
ዲቦራ ኤልያስ አለሙ እባላለሁ። Makeup artist ነኝ። Plus size model also ነኝ። እዚህ ነው የተወለድኩት። 2 ዓመቴ ስሆን ነው የወጣሁት ከሀገሩ። 8 ዓመቴ ስሆን ወደ 9 ልገባ ስል ካናዳ ገባን። አሁን 16 ዓመት እዛ ኖሬ አሁን ወደ አገሬ ተመለስኩኝ። Actually ከልጅነት ስሆን እንደዚህ ነበርኩኝ። I was more plus size ነበርኩኝ፣ more chubby ነበርኩኝ እና even sometimes ሴት ስትሆኝ ሆርሞን ነገር የለም፣ so fluctuate ትንሽ weight ሽ ይሄዳል ወይንም ወደ ላይ ይሄዳል፣ ወደ ታች ይሄዳል። So depending on like circumstances እንደዛ ነበረ። ግን for the most part እንደዚህ ነበርኩኝ። Actually ከዚህ ወፍሬም አውቃለሁ። አሁን more ቀንሼ ነው ጂም የሄድኩኝ።
ሲስተር ሜላት ዘውዱ እባላለሁ። በሙያዬ ነርስ ነኝ። የ aerobics ወይ ደግሞ የአካል ብቃት እንቅስቃሴ አሰልጣኝ ነኝ። በካራቴ first dan አለኝ። የአንድ ልጅ አለችኝ። ባለትዳር ነኝ። ከ2004 ጀምሮ ካራቴ እየሰራሁኝ በካራቴ ውድድር ላይ ነበርኩ። ውድድር እወዳደር ነበር። የተለያዩ ውድድሮችን እሳተፍ ነበር። በዛን ጊዜ የነበረኝ ለረጅም ዓመት ኪሎዬ 50 ኪሎ ነበርኩኝ። እርጉዝ እያለሁኝ ኪሎዬ መጨመር፣ ከዛ ከወለድኩኝ በኋላ በጣም በጣም በቃ በከባድ እንትን ወፈርኩኝ። ወደ 84 85 ኪሎ አካባቢ ገብቼ ነበረ።
ኪሎ ስመዘን 115 ሳየው ደነገጥኩ። እንዴ አልኩ፣ ይሄን ያህል ሄድኩት አልኩ። ትንፋሼም እየተዳከመ መጣ፣ እንቅልፍም ትክክል አልተኛም ምናምና በቃ ያኔ ነው research ማድረግ የጀመርኩ። ሳረግ በቃ ይሄ ትክክል እንዳልሆነ አወቅኩ። እድሜ እየጨመረ ሲመጣ ደግሞ ሁሉ ነገር እየተዳከመ ነው የምትመጣው። ጤናማም እንዳልሆነ ታውቀዋለህ፣ ግን እያወቅከው ደህና ነኝ እያልክ ትሄዳለህ። እና እንትን አባባላልና ውሸትና ውፍረት ለባለቤት አይታወቀው እውነት ነው።
እኔ ጤነኛ ነኝ፣ ምንም አይነት በሽታ የለብኝም። በዛ ሰዓት በወፈርኩ ሰዓት ግን በቃ ታፈን ነበር። ያለ ትራስ መተኛት አልችልም ነበር። Pressure ትንሽ ግፊት ጀምሮ ነበር። ትልቁ ነገር ለውበታችን ያለውን ነገር ትተን ግን ጤናችን ላይ የሚያመጣው እክል አለ።
እዚህ ሀገር more beautiful አይደለሽም፣ like plus size ስትሆኚ more beautiful አይደለሽም ነው የሚታይ፣ ግን that is not the case at all. Any shape or sizes በጣም beautiful ነን። እና እዚህ ሀገር more ስመጣ አሁን ይሄ almost 2 አመቱ ውጭ ያሉት ሰዎች ትንሽ ይለክፋሉ፣ ያወራሉ እና it's not about እነሱ፣ like በራስሽ comfort ካለሽ of course plus size መሆን ሁሉም ሰው healthy አይሆንም። Maybe ውጪ healthy አይሆንም፣ ግን ውስጤ healthy መሆን ይችላል።
ትክክለኛ የሚባል የሰውነት ቅርጽ የለም። ሁሉም ውብ ነው። ቀጭንም ብንሆን ውብ ነን። ጥሩ የሚባል የሰውነት አቋምም ቢኖረን ውብ ነን። ወፍራምም ብንሆን ውብ ነን። ነገር ግን የትኛው ነው ጤናማ? ጤናማ የሚባለው ቁመታችን ለክብደታችን ያለው ንጽጽር ከ18 እስከ 24 ሲሆን ነው። ከዛ ደግሞ በሰውነት body mass index ከ18 እስከ 24ም ሆኖ በሰውነታችን ውስጥ ያለው የስብ መጠን መጠነኛ መሆን አለበት።
በአንዳንድ ማህበረሰብ ዘንድ የሚደነቅ የሰውነት ቅርጽ በሌላ ደግሞ ሊኮነን፣ ሊጥላላ፣ ሊገለል የሚችል ነው። እና ግን አሁን ለዚህ factor ወይ ደግሞ ተጽዕኖ አሳዳሪ የሚሆኑት አንደኛ የማህበረሰብ አመለካከት ትልቁ ነው። በእርግጥ ሰዎች የሚፈልጉት ማንነት ለምሳሌ በሳይንስ የተረጋገጠ ለጤና ጥሩ የሆነ ማንነትን ለመያዝ መሞከር ጥሩ ነው። ግን እስከ መጨናነቅ እስከ አእምሮ ጉዳት መሄድ ያ ትልቅ ተጽዕኖ ወይም ደግሞ ትልቅ ችግር ሊያመጣ ይችላል።
ማማን ወልጄ የሆነ አመት ከምናምን ላይ ሆኜ ሚዜ ልሆን ለከራይ ሄጄ አጥቻለሁ፣ ተቸግሬያለሁ። እንደ ሌሎቹ በአንዴ ለእኔ ተተርትሮ ድጋሚ ተሰፍቶ ምናምን ነው። ሌላው ይቅር ታክሲ ውስጥ እንኳን ስትሳፈሪ ስንት አይነት ነገር አለ። ቦታ እንኳን እንዴት ነው የሆነ የሚያሳዩሽ የፊት እንትን አለ።
ታክሲ ሲሄድ ልክ እንደመጣው ጋቢና ጋቢና ይሉኛል፣ አያስጭኑኝም። ከኋላ ላይ ልብስ ራሱ ከውጭ ነበር አስልኩ የሚላቸው፣ እዚህ አላገኝም። Double XL አዘህ ልብስ ቤት ሄጄ ደግሞ እንትን አደርገዋለሁ፣ አሰፋዋለሁ። በጎኑ ጨምረህ የሚሰፋ ልብስ አለ፣ እንደዛ ነበር የማደርገው።
ለ plus size የሚባል ልብስ ብዙም ሰው አይመጣም፣ ቬሎም አይመጣም። ብዙ ሰው even text ያደርጉኛል ወይም ኢንስታግራም ላይ "ኦ ልብስሽ ካልፈለገሽው እኔ ልብስ አላገኘ ወይም ከሸጠሽው ሽጪልን" እንደዚህ ይላሉ እና በጣም ያሳዝነኛል። Because አይ ብዙ ቦታዎች ከተሰፋሽ እና ከ scratch ከተሰራ አታገኙም። እና to be honest እኔ እናገራለሁ፣ ወፍራም ሰው ማማርም ይፈልጋል። ልብስ የሚያመጡት ቀጭን ሰው ነው የሚፈልገው ልብስ ተብሎ ነው የሚመጣው።
በጣም ከባድ ነበር። ልጅ ወልጄ ቤት ከልጄ ጋር ባለሁበት ሰዓት በጣም በቃ ከኔ በላይ ምንድነው የሚያስጨንቀኝ የነበረው የሰው የመጣው ሰው ሁሉ እንዴ ወፈርሽ፣ እንዴ በዚህ እንዲሆንሽ፣ በቃ ሰው በጣም የተለያየ አይነት እንትን ይሰጥሻል። ምንም ማለት አይደለም እያልኩኝ አስባለሁ። ግን በቃ ሰው በመጣ ቁጥር የሚታየው ነገር ያንቺ የሰውነት በፊት የሚያውቅሽ ሰው ያ ስለሆነ ሳትወጂ በግድሽ depression ውስጥ ትገቢያለሽ። ማስበው ስለ ሰውነቴ ነበር። እኔ ራሴን ቆሜ መስተዋት ላይ ማየት አልፈልግም ነበር። በጣም ነበር ራሴን የምጠላው። 6 ወር አካባቢ ከሞላኝ በኋላ ኪሎ የባሰ እየጨመረ ሄድኩኝ። ያ ምንድነው ጡት አጠባ ስለነበረ ጡት የግድ ለማግኘት መብላት አለብኝ። በበላው ሰዓት የባሰ እየጨመርኩኝ እየወፈርኩኝ ሄድኩኝ።
በግል የምንኖረው ህይወት ላይ የማህበረሰቡ ተጽዕኖ ከፍተኛ ነው። የውጭ ማህበረሰብ ቀርጾ የሚያስቀምጠው ማንነት አለ። እንዳውም ideal ራሱ ማንነቶች አሉ፣ ሚዲያ ላይ የሚፈጠሩ የማይታዩ የማይጨበጡ ግን በፎቶ ብቻ ያሉት በቪዲዮ ብቻ ያሉት አሉ እና ብዙ ጊዜ ወጣቶች ናቸው ያንን እያዩ የሚጨናነቁት። የማህበረሰብ አስተሳሰብ የትክክለኛው የሰውነት ቅርጽ ይሄ ነው ብሎ define አድርጎ ባያስቀምጥም በሰዎች ላይ ተጽዕኖ ያሳድራል። ለምሳሌ የሴቶች like slim የሆነ shape የሆነ አይነት ተብሎ ነው የሚታየው፣ attractive ነው ተብሎ የሚታሰበው። ወንዶች ደግሞ masculinity ይሄ ጡንቻማ መሆን፣ ጠንካራ ሆኖ መታየት፣ ይሄ four pack six pack የሚባለው የሰውነት ቅርጽ ይዞ ይገለጣል። ይሄ በተለይ በወጣቶች ላይ ከፍተኛ ተጽዕኖ ያሳድራል።
የመጀመሪያው የቀነስኩት 10 ኪሎ ነበር የቀነስኩት። Exercise ሰርቼ ልክ እንደጨረስኩ ምግቤን አስተካክዬ ነበር፣ ግን ሳየው ከ3 ወር በኋላ the same እዛው ላይ ቆመ። በኋላ የሆነ ጊዜ 3 ወር እንደገና ስሰራ ደግሞ ወደ 5 ኪሎ ቀነስኩ። ያኔ እውነት መናገር አልቅሻለሁ። እንዴት አልኩ። ያኔ ነው በቃ በጣም research ማድረግ የጀመርኩ ስለ fitness፣ ስለ ስፖርትም፣ ስለ አመጋገብም። የፈለግኩ ስፖርት ብትሰራም አመጋገብን ካላስተካከል ግን ምንም አይነት ለውጥ ሊመጣ አይችልም።
ብዙ ሰው በቃ ከዚህ በኋላ ወደ ስፖርት እንደማልመለስ ነበር ቤተሰብ ጀምሮ የሚያስበው። ሁሉም ሰው በቃ ወለድሽ ከዚህ በኋላ እዛው ልጅ ትወልጃለሽ ምናምን ምናምን። ግን ልጅ መውለድም ይቀጥላል። ግን መሀል ላይ ማድረግ ያለብኝን መስዋዕት ከፍያለሁ። ልጄ ምግብ ከጀመረች በኋላ ምግብ ትንሽ ማስተካከል ጀመርኩኝ። ፈሳሽ ነገሮችን ማብዛት ጀመርኩኝ። አትክልት ነገር መመገብ ጀመርኩኝ። እንቅስቃሴም በተወሰነ መልኩ እያደረግኩ ልክ ያኔ ስጀምር 80 ኪሎ ነበርኩኝ።
በጣም ሳምንቱ ሙሉ 5 ቀን፣ እሁድ አላርፍም። እሁድ በራሴ እሮጣለሁ። 5 ቀን እሰራለሁ። እየሰራው እየመጣሁ እበላለሁ። ልክ መጨረሻ 3 ወር ከሞላኝ በኋላ ልመዘን ብዬ አንድ ፋርማሲ ሄድኩኝ። ልክ ስሄድ እንዲሁም በላ ስለነበረ ምን ሆነ፣ 84 85 ኪሎ ሆንኩኝ። ለካ ሰውነቴ እየጨመረ ግን እኔ እንቅስቃሴ ቀሎኝ ነበር። በዛ ሰዓት እንቅስቃሴ ቀሎኛል፣ ትንፋሽ ተስተካክሏል። ግን በላ ስለነበረ የባሰ ሰውነቴ 84 ኪሎ ገባሁኝ።
ጅም ለእኔ 10% ነው፣ 90% አመጋገብ ነው። አመጋገብን ካላስተካከልክ ምንም ነገር እንዳይቀየር አየው። So ያኔ exercise ኡን እንትን አድርጌ focus ያረኩት ምግቤ ላይ ነው። አመጋገቤ ሳየው፣ ሁሉ ነገር ሳየው ያኔ የምፈልገው ነገር አየው ማለት ነው። እንደገና 3 ወር ድጋሚ ሄድኩበት፣ 9 ወር ሆነ ማለት ነው። በ9 ወር የምፈልገው ነገር አየው ማለት ነው። ያኔ complete ወደ 75 ኪሎ ገባው።
ከቀን አራቴ በላ ነበር በዛ ሰዓት፣ ሶስት ቁርጥ ከዛ በላይ ልበላ እችል ነበር። ስለዚህ ከቀን ሁለቴ መብላት ጀመርኩኝ። ለዳይጀሽን የሚያፋጥናሉ የምላቸውን ነገሮችን፣ ቤት ውስጥ ያሉ ነገሮችን እሱ መጠጣት ጀመርኩኝ። ጣፋጭ ነገር ፈጽሞ አቆምኩ። በጣም እወድ ነበር ኬክም ጣፋጭም ስኳር አብዝቼ ነውና እነሱን ቀነስ ቀነስ አድርጌ በአንድ ወር ውስጥ 5 ኪሎ ቀነስኩኝ። ከዛ በጣም የሌለ ሞራል ተሰማኝ። ልብሶች እየሆኑኝ በቃ ደስ አለኝ። ከዛ በዛ ሞራል ቀጠልኩኝ። 3 ወር ባልሞላ ጊዜ ውስጥ 20 ምናምን ኪሎ ነው የቀነስኩት።
ምግብ ለሰውነታችን ቅርጽ ያለው አስተዋጽኦ 80% ነው። ስፖርት የምንሰራ ከሆነ ወደ 20% ስፖርቱ አስተዋጽኦ ያደርግልናል ለሰውነታችን ቅርጽ የሚኖረን ጤናማ outcome ማለት ነው። የሰውነትን ቅርጽ ለማስተካከል ብቻ ወይ ደግሞ ቀጭን ለመሆን ብቻ ተብሎ የሚደረጉ የተለያዩ አይነት diet ኦች አሉ፣ ጤናማ ያልሆኑ። መጀመሪያ ሰውነታችን የሚያስፈልገውን ንጥረ ነገር ማግኘት አለበት። የሚያስፈልገው ንጥረ ነገር ሲባል ስድስት አይነት ንጥረ ነገሮች አሉ። ካርቦሃይድሬት፣ ስብ ወይንም fat፣ ፕሮቲን አለ፣ ቫይታሚኖች፣ ሚኔራሎች እና ውሃ አለ። እነዚህን ንጥረ ነገሮች እያገኘ ግን ደግሞ መጠኑን አስተካክሎ ሰውነቱን ማስተካከል ይችላል አንድ ሰው።
የሆነ ጊዜ ምንድን ነው ያደረኩት? 3 ወር ጅም ሳልገባ walk ብቻ አድርግ ነበር። ያኔ walk ብቻ ሳደርግ 10 ኪሎ ነው በ3 ወር የቀነስኩት። ግን አመጋገቤ ደግሞ 90% strict አድርጌዋለሁ። ከዛ ሌላ ቀን ደግሞ 3 ወር ደግሞ ምን አደረኩ? እንደገና እንደዛው ጨምሬ በ3 ወር ለመቀነስ ደግሞ challenge ኡ ጂምም ገብቻለሁ። ምግቤ ደግሞ እንደፈለግከው በላ ነበር። 3 ወር ሙሉ በቃ በጣም ነው የሰራሁት፣ ግን የቀነስኩት 2 ኪሎ ብቻ ነው። አሁን ለሶስተኛ ጊዜ ደግሞ challenge ገብቼ አንድ ሰዓት ብቻ ነው የምሰራው። አመጋገቤ ደግሞ በጣም strict ነው። መብላት ያለብን አውቃለሁ፣ ማድረግ ያለብኝ አውቃለሁ፣ ስንት ሰዓት መተኛት አለብኝ አውቃለሁ። ሁሉ ነገር ማስተካከል አለብህ።
አሁን almost five times a day gym ገባለሁ። ከስራ በኋላ ጂም ነው የምገባው። ደስ ይለኛል። Mentally happy ትሆኛለሽ። ተቀመጪና like ምን ማታርጊ አይደለም ምለው፣ like if there's something መቀየር የምትችይው እና ደስ ካላለሽ ራስሽን not ከሌላ ሰው ቀይሪ። Like መቀየር ሴትም ወንድም ይሁን መቀየር እንችላለን። ጂም መግባት እንችላለን። Like ምግቡ የምትበዩ healthy መሆን ይችላል። ይሄ ሁሉ አንችልም ማለት አንችልም። ማድረግ የምንችለው ማድረግ እንችላለን፣ ግን በ healthy way መሆን አለበት። ብዙ ነገሮች ማድረገው especially አሁን weight loss ማድረገው ቤት ምግብ በጣም በጣም important ነው። ቁርስ፣ ምሳ፣ እራት፣ carbs መቁረጥ፣ ዳቦ፣ ይሄ የዳቦ ነገሮች፣ ይሄ የዘይት ነገሮች ማቆም completely፣ sugar level በጣም በስሱ፣ like በስስ በሻይ ብቻ ነው probably የምጠጣ፣ ግን ይሄ ለስላሳ እንደዚህ መጠጣት የለብንም if you're trying to go to the gym and work out እና take care of yourself from inside and without.
የሚበላው የምግብ አይነት፣ የሚበላው የምግብ መጠን የሰጠው result አለ። ያ result ምንድን ነው? ለምሳሌ ያ result በጣም አወፍሮታል። ያ ማለት ብዙ ነው እየበላ ያለው ማለት ነው።
የሚበላው የምግብ መጠን ደግሞ በጣም እንዲቀንስ አድርጎታል። እንዲቀንስ ካደረገው የሚበላው የካሎሪ መጠን ዝቅ ያለ ነው ማለት ነው። ምንም ሳይቀንስ ሳይጨምር ደግሞ ለረዥም ጊዜ እየቀጠለ ከሆነ ምግቡን ብቻ አይደለም፣ metabolism ኡ ምናልባት ፈጣን metabolism ሊሆን ይችላል እና የሚበላው መጠን የሚያስፈልገውን እኩል ነው ማለት ነው።
Live appropriately፣ በ discipline መኖር ነው። አንደኛ አደርጋለሁ ያልነውን ነገር ማድረግ ነው። አደርጋለሁ የምንለውን ነገር ደግሞ ማድረግ የምንችለው መሆን መቻል አለበት። አንዳንድ ሰው ማድረግ የማይችለውን ነገር ያቅድና ያንን ስላላደረገ ራሱን ይጎዳል። እኔ በቃ እንደዚህ አይነት የሰውነት ቅርጽ ሊኖረኝ ይገባል ብሎ ቀንና ሌሊት ይሰራል። ከምግብ ራሱን ይከለክላል። ያ ነገር ሳይሆን ሲቀር ራሱን የመጥላት፣ ይሄ low self esteem፣ ለራሳችን የምንሰጠው ዋጋ እያነሰ፣ low self concept፣ ለራሳችን ያለን አመለካከት የተበላሸ እየሆነ ይመጣና እንጎዳለን።
በጣም ጣፋጭ እንወዳለን፣ በጣም ዘይት እናበዛለን። ብዙ ማይሆን ምግቦች አሉ። Just ስለጣፈጠን ነው የምንበላው እንጂ ሰውነታችን ስለሚጠቅመው አይደለም። እና ምግብ ደግሞ ለሰውነትህ የሚጠቅመውን ነው መስጠት ያለብህ እንጂ አትብላ የሚባል ነገር የለም። ስፖርት ላይ መብላት አለብህ፣ በደንብ አድርገህ መብላት አለብህ። ግን ደግሞ መምረጥ ደግሞ አለብህ። Just ያገኘው ገፍጠህ መብላት ከሆነ ግን of course ጤናም ሊኖረው አይችልም።
በቀን አንዴ ነው የምበላው እና በቀን አንዴ በልቼ የዚህን ያህል ኪሎ ቀንሻለሁኝ፣ ግን ደግሞ እንደዚህ ሆኛለሁ ብለው እኔ ጋር የሚመጡ ሰዎች አሉ። የምጠይቀው አንድ ጥያቄ አለ። ህይወትህን ሙሉ በቀን አንዴ እየበላህ መኖር ትፈልጋለህ ወይ? ህይወታቸውን ሙሉ ያንን ነገር ለማድረግ dedication ካላቸው በጣም ምንም ችግር የለውም። ግን ደግሞ አሁን egg diet፣ banana diet፣ oat diet እየተባሉ የሚመጡ ነገሮች አሉ። ለምሳሌ እንቁላል በውስጡ ያሉ ንጥረ ነገሮች አሉት። ፕሮቲን አለው፣ fat አለው፣ iron አለው። ግን ደግሞ የሌሉት ሚኔራሎች አሉ። ማግኘት ያለብን እነሱን ከሌሎች ምግቦች ነው። ሰውነታችን በራሱ ማምረት የማይችላቸው ንጥረ ነገሮች ከምግብ ነው ግዴታ ማግኘት ያለብን። ስለዛ አንድ ሰው egg diet ብሎ አንድ ወር ሙሉ ከቆየ የተመጣጠነ ምግብ እጥረት ያጋጥመዋል። ክብደት ሊቀንስ ይችላል። ግን ደግሞ የሚቀንሰው ጤና የማይፈልገውን፣ እሱም የማይፈልገውን፣ ሰውነቱም የማይፈልገውን ስብ ብቻ ሳይሆን ጡንቻውንም ሊያጣ ይችላል። ማሰብ ያለብን ሌላው ነገር ለእኔ ይሆናል ወይ? ትክክል ነው ወይ? ለእኔ ሰውነት ምንድን ነው የሚያስፈልገው? ትንሽ ጥያቄ መጠየቅ። የሆኑ ሰዎች እኔን አክስቶኛል ብሎ ስላሉ ብቻ ያንን ነገር አለማድረግ።
ለሰውነታችን ቅርጽ ያለውን አመለካከት ሲበላሽ ወደ አእምሮ በሽታ ይቀየራል፣ ሲቆይ ማለት ነው። ያ የአእምሮ በሽታ ሶስት አይነቶች የአእምሮ በሽታ አለ። በተለይ ከአመጋገብ ጋር የተያያዘ eating disorder ይባላል። አንደኛው anorexia nervosa የሚባል አለ። ይሄ የኔ ሰውነት ወፍሯል እና መቅጠን አለብኝ ብሎ የሚያስቡ ሰዎች ናቸው። ከመጠን በላይ ምግብን የሚፈሩ ሰዎች እና በቀን ትንሽ ትንሽ እየበሉ ክሳታቸው እስከ ሞት የሚወስዳቸው ብዙ ሰዎች አሉ። ይሄ ደግሞ bulimia nervosa የሚባል ደግሞ አለ። እሱ ደግሞ ምንድን ነው? በጣም ይበሉና ከበሉ በኋላ የጥፋተኝነት ስሜት ይሰማቸውና እንትን ያደርጉታል፣ ያወጡታል። ይሄ በተደጋጋሚ የሚያደርጉ ሰዎች አሉ። ሶስተኛው binge eating ይባላል። ከመጠን ያለፈ ምግብ በልቶ ምንም ነገር አለማድረግ፣ ከዛ ሰውነታቸው እየወፈረ እየወፈረ ይሄዳል እና እስከ 100 ቢሊዮን ወጪ ይደረጋል ይባላል የሰውነት ቅርጻቸውን ለማስተካከል።
አሁን ላይ 58 ኪሎ ነኝ። በጣም ወርጄ ነበረ። ከ55 ኪሎ በታች ሆኜም ነበር እና ሰው ያው እንደሚለው ነገር ያጠሙ ስትከሽ አያምርብሽም፣ በፍጹም የድሮ ይሻላል ያለኝ አለ። እንዲህ አልቀሽ እንዲህ ሙልጭ ብለሽ ነው በስማም እና ወደ ድሮሽ ተመለሽ ያለኝ ሰው አለ። ራሱ ወፈርሽ ብሎ የነበረ ሰው እና ሰው ምንም ቢል ማለቱ ምንም ነገር አያቆምም። ስለዚህ እኛ ምንድነው በቃ ለእኛ የሚመቸንን ነገር ማድረግ ነው።
በቃ ብዙ ሰው መንገድ ላይ ራሱ የሚያውቁኝ ሰው ራሱ ሰላም ሳይሉኝ ያልፋሉ። ራሴ ነው ጠርቼ እንዴ ይላል፣ ይደነግጣል ሰው። እና እንግዲህ ወደ 45 ኪሎ ነበር እንትን ያልኩት በ9 ወር ነው። የእኛ ሰው ደግሞ ደህና ነህ ወይ፣ ስፖርት ጀምረህ ነው ወይ ምናምን አይልም። ታመህ ነው ወይ ነው የሚልህ። ያ ደግሞ ሞራልህን ነካ ያደርጋል። ሰው የፈለገ ይበል፣ ራስህን ራስህ ነው የምታውቀው። ማንም ሰው አያውቀውም።
ሳልናደድ እናደዳለሁ። Like አሁን ሳይሆን በኋላ ላይ ሳስብበት ለምን እንደዛ አላልኩኝም፣ ለምን stand up አድርጌ ከልጅነቴ ታውቂኛለህ፣ like እዚህ መንገድ ላይ የሚያወሩት ሰዎች actually ከሁሉም ነገርም ሴት ይልቅ ወንድ ነው የሚያወራብሽ ከ body ሽ ጋር እና confidence ሽ አያዩትም because ሲያወሩብሽ ትንሽ shock factor ይመጣል እና ዝም ትያለሽ። But በዛ ሰዓት ነው ትንሽ stand up አድርገሽ like you have to be confident in who you are እና ያ ቀስ ብሎ ነው የሚመጣው። ይሄ ተነስተሽ ነገ አይሆንም፣ ግን it takes time. You have to work on yourself እና of course የሚያናድዱሽ ነገሮች ይኖራሉ፣ ግን if you're happy with yourself አይገባም። ወጥቶ በአንድ ጆሮ ይወጣል በሌላ።
ያለሁበት ሰውነቴ በጣም የጨረስኩ መጀመሪያ especially 75 ኪሎ የገባሁበት መጨረሻ ነው የተደሰትኩበት። የመጨረሻ ማለት ነው። እንደዚህ ለካ ይሆናል አልኩ። እሱን ከሆንኩ በኋላ እኔ ከሆንኩ እንዴት ነው ሌላ ሰው የማይሆነው?
ትልቁ ነገር ራስን ማሳመን ነው። ሰው ሁሉ አንድ አይነት ሊሆን አይችልም። የተሰጠን ልዩ ልዩ ጸጋ ነው ያለው። አካላዊ ገጽታችን በፍጹም አንድ ሊሆን አይችልም እና ይሄ ደግሞ አንደኛ ያንን መቀየር ከባድ ችግር ሊያስከትል እንደምንችል፣ እኛ አሁን ያለንበት አለንበት ብለን የምናስበው ችግር የባሰ ወደ ሞት ሊያደርስ እንደሚችል ማሰብ መቻል አለብን።
Social media ዎች ላይ በጣም የሚናፈሱ፣ ከዛ ደግሞ አንዳንድ ሰዎች ላይ ጥሩ result ያሳዩ፣ የሆነ ሰው ላይ ያሳየ result ለእኔ ላይሰራልኝ ይችላል። እኔ የራሴ የሆነ የሰውነት system አለኝ። ስለዛ ጤናማ በሆነ መንገድ ክብደታችሁን ማስተካከል ትችላላችሁ። እሱ ደግሞ lifestyle አድርጋችሁ ከቀጠላችሁት ያንን ጤናማ ሰውነት ይዛችሁ መቀጠል ትችላላችሁ።
ሁሉም ነገር social media ላይ fake ብዙ አለ። Like ሁሉም ነገር እውነት አይደለም እና በዛ ብለሽ depression ውስጥ ይገባሉ። እና like with that ማሰብ ያለብሽ you don't have to think everything is true። የራሳቸውም የማይወዱት ነገር ይኖራቸዋል። Even perfect የሚባሉት ሰዎች። So የራስሽ life ደስ ካለሽ፣ family ካለሽ፣ healthy ከሆነሽ፣ it's all about health. Health is wealth.
የውጭው ማህበረሰብም የምለው ነገር አስተሳሰባችን ላይ ስለሚያመጣ ተጽዕኖ እንቀበልና ተቀብለን ወዴት እንልካለን? ወደ ሰውነታችን እንልካለን። ስለዚህ ሰውነታችን ደግሞ በጣም ታዛዥ ነው። በተለይ ለአእምሯችን ታዛዥ ነው። ስለዚህ ለምናስበው ነገር በጣም ጥንቃቄ ማድረግ አለብን። ምክንያቱም ሁሉ ነገር የሚመነጨው ከሀሳባችን ነው።
ራስሽ mirror ላይ፣ መስታወት ላይ አይተሽ you can ask yourself ምንድን ነው ማትወጂው እና ከማትወጂው ነገሮች መጀመር ትችላለሽ። ግን ብዙ ነገሮች በ self ሽ ካልወደደሽ በ mentally ነው የሚጀምረው። So mentally ምንድን ነው ማትወጂው? Affirmation፣ ቆንጆ ነኝ፣ ደስ እላለሁ። ለሌላ ሰው ብለሽ አይደለም ምንም ነገሮች የምታደርጊው፣ ለራስሽ ብለሽ ነው። Because you only have one life እና if ያልወደደሽው ነገር መቀየር ከቻለሽ መቀየር ትችላለሽ 100%።
ከቤት መውጣት አልቻልኩም፣ በጣም ትልቅ depression ውስጥ ነኝ ያለሁት፣ በቃ ሰውነቴ መቀበል አልቻልኩም የሚሉም አይነት ሰዎች አሉ። እንደዛውም ሆኖ በጣም በጣም ትልቅ የሰውነት ክብደትም ኖሯቸው ደግሞ ከዛኛው የባሰ የሰውነት ክብደት፣ በጣም ተጎዱ ከምልሽ ሰዎች ደግሞ የባሰ የሰውነት ክብደት ደግሞ ኖሯቸው ተቀብለውት አይ ሰውነቴ ጤናማ እንዲሆን ብቻ ነው የመጣሁት የሚሉም ሰዎች አሉ። ስለዛ አእምሯችን ውስጥ ነው መቀበሉ፣ ራሳችንን መቀበሉም ራሳችንን መውደዱም አእምሯችን ውስጥ ነው ያለው።
ሶስት አይነት ነው ያለው። በጣም ቀጫጫ ሆኖ መወፈር የሚፈልግ፣ ሁለተኛ በጣም ወፍሮ መክሳት የሚፈልግ፣ ሶስተኛ ደግሞ በቃ fit መሆን የሚፈልግ ሰው አለ።
Plus size እዚህ ሀገር በጣም ብዙ ሰው አለ፣ ግን ይፈራሉ ወይም አፍራለሁ ይላሉ። Like ቲክቶክ comment ኤ ላይ ይገባል being like በጣም ፈርቻለሁ፣ መጀመር ፈልጋለሁ፣ ግን የት ነው የምጀምረው? Like በራስሽ መጀመር አለብሽ።
ስለምታስበው ነገር ተጠንቀቅ፣ ወደ ቃል ይቀየራል። ስለምትናገረው ነገር ተጠንቀቅ፣ ምክንያቱም ወደ ተግባር ይቀየራል። ስለዚህ ከየት ነው የሚጀምረው ማለት ነው? ከዚህ ነው የሚጀምረው እና አእምሯችን even ይሄ ወፍራለሁ ብለን ካሰብን ሆርሞኑ የውፍረት ሆርሞን ነው የምንለቀው ማለት ነው።
ቀጭንም ብትሆኝም ብትሆንም ወፍራምም ብትሆን የተመጣጠነ ሰውነትም ቢኖርህም ቢኖርሽም ውብ ነሽ።
ነገር ግን እሱን ጤናማ ለማድረግ ምግብሽን በጤናማ መንገድ አስተካክለሽ ሰውነትሽን ማስተካከል ትችያለሽ።